የሚያጽናና ሰው ያስፈልጋል። የሚያጽናና መሪ፣ ለእግዚአብሔር ቦታ የሚሰጥ መሪ፣ እግዚአብሔርን የሚያከብር መሪ፣ ከልቡ እግዚአብሔርን የሚያመልክና የሚያስመልክ መሪ፣ በእግዚአብሔር ኃይል የሚመካ መሪ ያስፈልጋል። ፍርሃት አንድ ቀን አይቀርም። ፍርሃት ሁልጊዜም በሰው ልጅ ላይ ይከሰታል። የሚያስፈሩን ብዙ ነገሮች አሉ። እንዳናልፍ የሚያስመስሉን፣ የማያልፍ የሚያስመስሉ ጽኑ መከራዎች በሕይወታችን ይገጥሙናል። ነገር ግን እኒህ መከራዎች በሚያጋጥሙበት ሰዓት እንደ ሙሴ ያለ በእግዚአብሔር የሚመካ ጀግና ሰውም ያስፈልጋል። እውነተኛ መሪ ያስፈልጋል። እፊት ሆኖ ራሱን ለሞት አጋልጦ ራሱን ስለ ሕዝብ ራሱን የሚሰጥ መሪ፣ እንዲህ አይነት መሪ ያስፈልጋል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ፣ የእግዚአብሔርን ማዳን እዩ አላቸው። ዛሬ እንደዚህ በኃይል የምታዩቸውን ግብፃውያንን እመኑኝ ነገ ማየት አትችሉም ማለት ተመልከቱ። ዛሬ የሚያሰቃዩት እኮ ነገ አይታዩም። ዛሬ የሚያፈናቅለው፣ ዛሬ የሚገለው ነገ ይሰናበታል። ዛሬ ባለስልጣን የሆነው ነገ ይወርዳል። ዓለም እንደዚህ ናት። ስልጣንና ቋንጣ ተንጠልጥሎ አይቀርም። ሁሉም ይወርዳል። ሁሉም ይወርዳል። ማንም በስልጣን ላይ አይቀርም። ያደለው ግን በስልጣኑ ዘመን በጎና በጎ ታሪክ አስቀምጦ መሄድ ነው። ለሀገርም ለወገንም እድገት ለሰላምም በጎ ስራዎችን ሰርቶ የሚሄድ መሪ እግዚአብሔር ያደለው መሪ ነው። የተሰጠውን ኃላፊነት የሚወጣ መሪ እግዚአብሔር የመረጠው መሪ ነው። ሀሎኑ አምላከ እስራኤል በዚህ ሰማይ፣ የእስራኤል አምላክ በዚህ ሰማይ አለን? ስማ አለችና እንባዋን ወደ ሰማይ ረጨች። የእስራኤል እንባ እግዚአብሔር ፊት ደረሰ፣ አንኳኳ። እንባዎቻችን እንዲታበሱ፣ እንባዎቻችን በሱ ፊት እንዲደርሱና ከመከራ እንድንድን አምላካችን እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡሕ በውስተ ቅዱሳን መንክር ስብሐቲከ ዘትገብር መድምመ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። አምላከ አማልክት፣ የአማልክት አምላክ፣ የጌቶች ጌታ፣ የንጉሶች ንጉሥ አምላካችን ልዑል እግዚአብሔር የሚወዳደረው የሚመስለው የሌለ፣ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ፣ የሚመግብ የሚያስተዳድርና በኋላም ዓለምን አሳልፎ ለዘላለም የሚኖር የሰራዊት ጌታ አምላካችን ልዑል እግዚአብሔር በዕድሜያችን ላይ ዕድሜ ለንስሐ ሰጥቶ ለዚህ ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ ባሰባሰበንና በጠራን እስከዚህ ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ሁሉን ማድረግ የሚችል የሰራዊት ጌታ አምላካችን ልዑል እግዚአብሔር ለዚህች ዕለትና ሰዓት አድርሶናልና በድጋሚ በፈጠረው ፍጥረት አንደበት ሁሉ ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን ዛሬ የምንነጋገረው ህዳር 12 ቀን ከሚከበርበት አንደኛው ዓላማ የሆነውን እግዚአብሔር አምላክ ሕዝበ እስራኤልን ነፃ ያወጣበትን በተመለከተ ስለሆነ እርሱን የሚመለከት የሚያሳዩ ሁለት ቀለላል ምንባቦችን እናነብና ርዕስ መርጠን ወደ ትምህርቱ እንሄዳለን። ሁሉን ማድረግ የሚችል የሰራዊት ጌታ አምላካችን ልዑል እግዚአብሔር በስራችን ሁሉ እንዲያግዘን ልቡናችንንም ገልጦ ቃሉ በውስጣችን እንዲሰራ እንዲያደርግልን የእርሱ መልካም ፈቃድ ይሁንልን። አንደኛው ምንባብ ዘጸአት 1 ቁጥር 8 እስከ ፍጻሜ ያለው ይሆናል። በቅድሚያ እሱን አነባለሁ። እንደዚህ ይላል። በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከእኛ ይልቅ በዝተዋል በርትተውማል፣ እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞችን ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ። ከእስራኤልም ልጆች የተነሳ ተጸይፈዋቸው ነበር። ግብፃውያንም የእስራኤልን ልጆች በመከራ ገዟቸው። በጽኑ ሥራ፣ በጭቃ፣ በጡብም፣ በእርሻ ሥራም ሁሉ በመከራም በሚያሰቃዩአቸው ሥራ ሁሉ ሕይወታቸውን ያስመርሯቸው ነበር። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉሃ የሚባሉትን የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያንን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆች ግን እግዚአብሔርን ፈሩ። የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶችን ሕፃናትንም አዳኗቸው። የግብፅም ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶችን ሕፃናትስ ለምን አዳናችሁ? አላቸው። አዋላጆችም ፈርዖንን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው አሉት። እግዚአብሔርም ለአዋላጆች መልካም አደረገላቸው። ሕዝቡም በዛ እጅግም ጸና። እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ ይላል። ይህ አንደኛው ምንባባችን ነው። ሁለተኛው ምንባባችን ዘጸአት 14:24 እስከ ፍጻሜ ያለውን እናነባለን። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያንንም ሰራዊት አወከ። የሰረገሎቹንም መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋቸዋል ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ አለው። ሙሴም እጁን በባሕሩ ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ባሕር የገቡትን ሰረገሎችን ፈረሰኞችንም የፈርዖንንም ሰራዊት ሁሉ ከደነ። ከእነርሱም አንድ ስንኳ አልቀረም። የእስራኤል ልጆች ግን በባሕሩ ውስጥ በየብስ ሄዱ። ውሆችም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። እግዚአብሔር በዚያን ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባሕር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴ አመኑ ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የምንቆይበት ርዕስ የሚሆነው ዘጸአት ምዕራፍ 14 ቁጥር 14 ላይ የሚገኝ ይሆናል። እንደዚህ ይላል፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። The Lord shall fight for you and you shall hold your peace። ዘጸአት 14:14። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ ይላል። የትምህርታችን መሰረታዊ ዓላማ እግዚአብሔር ስለኛ ከጠላቶቻችን ጋር እንደሚዋጋ፣ ጠላቶቻችንን ድል እንደሚያደርግልንና ነፃነትን እንደሚያጎናጽፈን፣ ሐዘኑን ወደ ደስታ፣ ልቅሶውን ወደ ሳቅ፣ ማንጎራጎሩን ወደ ምስጋና እንደሚቀይርልን ማስገንዘብና ማስረዳት ነው። ዛሬ እንግዲህ ኑሮ እየተዋጋን ነው። ጠላት ዲያብሎስ በግብረ አበሮቹ ላይ አድሮ እየተዋጋን ነው። እርስ በርሳችን እንድንበላላ እየጋበዘን ነው። ስለዚህ እርሱ እግዚአብሔር ይሁነን። እግዚአብሔር አምላካችን በሕይወታችን ካሉ ከሚዋጉን ነገሮች ሁሉ እስራኤላውያንን ተዋግቶ ባህር ከፍሎ ጠላት ገድሎ እንዳዳነ እኛንም ከሚዋጉን ነገሮች ሁሉ ተዋግቶ እንዲታደገን የእርሱ መልካም ፈቃድ ይሆንልን። ብዙ ነገሮች አሉ በዘመናችን እየተዋጉን ያሉ፣ የሰላም ማጣት፣ የሰላም መደፍረስ፣ የፍቅር መጥፋት፣ ህብረትን ማጣት፣ የዘረኝነት፣ ጎጠኝነት፣ ጎሰኝነት፣ ወንዘኝነት መስፋፋት፣ እነዚህ ነገሮች አጥብቀው እየተዋጉን ይገኛሉ። ስለዚህ እነዚህን ነገሮች ደግሞ መዋጋትና ማሸነፍ የሚችለው እርሱ አሸናፊው ኤልሻዳይ የማይሳነው አምላክ ተዋጊው አምላክ እርሱ እግዚአብሔር ብቻ ነው እንጂ እኛ ልናስወግዳቸው አንችልምና እርሱ እግዚአብሔር እንዲዋጋልን ከሀገራችንም ከእኛም እንዲወገዱልን የእርሱ መልካም ፈቃድ ይሆንልን። እግዚአብሔር ስለ እናንተ ይዋጋል እናንተም ዝም ትላላችሁ አለ። ተናጋሪው ነቢዩ ሙሴ ነው። እግዚአብሔር ከጠላት እጅ የታደገው፣ በባህር ሰጥሞ እንዳይሞት በባህር ላይ ሆኖ የታደገው፣ በባህር ሰጥሞ ከመሞት ታድጎ በፈርዖን ቤት በስነ ስርዓት ሁሉ ሳይጎልበት በእናቱ እቅፍ ሆኖ እንዲያድግ ያደረገው፣ በኋላም ሕዝበ እስራኤልን ከባርነት ነፃ እንዲያወጣ እግዚአብሔር የመረጠውና የተመረጠው ሙሴ 40 ዘመን ሙሉ በታማኝነቱ ተግቶ ሕዝበ እስራኤልን እግዚአብሔር እየረዳው ነፃ ያወጣው ሙሴን የተናገረው እንግዲህ እስራኤላውያን በተሸበሩበት ሰዓት፣ እስራኤላውያን በፈሩበት ሰዓት፣ እስራኤላውያን በሚንቀጠቀጡበት ሰዓት እንሞታለን እንጂ አንድንም ብለው ባመኑበት በወሰኑበት ሰዓት አይዟችሁ አላቸው። እንዲህ አይነት የሚያጽናና ሰው ያስፈልጋል። የሚያጽናና መሪ፣ ለእግዚአብሔር ቦታ የሚሰጥ መሪ፣ እግዚአብሔርን የሚያከብር መሪ፣ ከልቡ እግዚአብሔርን የሚያመልክና የሚያስመልክ መሪ፣ በእግዚአብሔር ኃይል የሚመካ መሪ ያስፈልጋል። ፍርሃት አንድ ቀን አይቀርም። ፍርሃት ሁልጊዜም በሰው ልጅ ላይ ይከሰታል። የሚያስፈሩን ብዙ ነገሮች አሉ። እንዳናልፍ የሚያስመስሉን፣ የማያልፍ የሚያስመስሉ ጽኑ መከራዎች በሕይወታችን ይገጥሙናል። ነገር ግን እኒህ መከራዎች በሚያጋጥሙበት ሰዓት እንደ ሙሴ ያለ በእግዚአብሔር የሚመካ ጀግና ሰውም ያስፈልጋል። እውነተኛ መሪ ያስፈልጋል። እፊት ሆኖ ራሱን ለሞት አጋልጦ ራሱን ስለ ሕዝብ ራሱን የሚሰጥ መሪ፣ እንዲህ አይነት መሪ ያስፈልጋል። እንደ ሙሴ ያለ መሪ እንዲሰጠን የእግዚአብሔር መልካም ፈቃድ ይሆንልን። ይህን የተናገረበት ሕዝበ እስራኤል እጅግ በጣም በፍርሃት ውስጥ ነበሩ። እንሞታለን እንጂ እንድናለን የሚል እምነት አልነበረባቸውም። ምክንያቱ ምንድነው ሲባል ግብፃውያን ለቀዋቸው መንገድ ጀምረው እያለ ከፊታቸው የኤርትራ ባህር ሞልታ አገኟት። ሞልታለች፣ ማንንም አላስቀርብም ብላ እያጉራራች ነው። ከኋላ ደግሞ እንደገና የለቀቃቸው የፈርዖን ልብ ደንድኖ ከተማዎችን ሲሰሩ የነበሩ፣ ሲያሰለጥኑ የነበሩ፣ በእርሻም በጡብ ስራም በጭቃ በማቡካትም ሲያገለግሉ እድሜ ልካቸውን ሲያገለግሉን የነበሩ ባሪያዎቻችን እስራኤልን ከለቀቅን ከተማችን ሌሎች ከተማዎችን ማን ይሰራል? የተሰሩ ከተሞችንስ ማን ያንጻል? ማን ያሰለጥናል? ማን እንደነሱ አድርጎ ሌት ተቀን 24 ሰዓት ሊያገለግል ይችላል? በእድሜ ዘመኑ እንደነሱ 430 ዘመን ሙሉ ሊያገለግለኝ የሚችል ሕዝብ የለኝም። ስለዚህ እስራኤልን መልቀቄ ስህተት ነው አለና ሰራዊቱን ጭኖ በሰረገላ ሆኖ ኃያላን ሰራዊቱን ጭኖ እየተከተላቸው ነው። ልብ በሉ፣ በጭንቅ ውስጥ ናቸው፣ በሞት መካከል ናቸው ያሉ ማለት ይቻላል። ከፊት ባህረ ኤርትራ ሞልታ እያጉራራች ነው፣ መሻገር አይችሉም። ከኋላ ደግሞ ጠላት ያለ የሌለ አቅሙን ተጠቅሞ እየመጣባቸው ነው። ከእንዲህ አይነት ጭንቅ ውስጥ ከሚያስገባ ፈተና እግዚአብሔር አምላካችን ይታደገን። ብዙ ነገሮች አሉ። ከኋላ አስቡ፣ ፈርዖን ከነሰራዊቱ ጭኖ ሰረገላዎችን ጭኖ ኃያላን የሚላቸውን ሰራዊት መዋጋት የሚችሉትን ቀስት ወርውረው የማይስቱትን በጦርም በቀስትም የማይስቱትን የተመረጡትን ሰራዊቶችን ይዞ እየተከተላቸው ነው ሊመልሳቸው። 430 ዘመን ሙሉ ገዝቷቸዋል። ደግሞ እንደገና ለዘላለም ባሪያዎች ትሆናላችሁ ብሎ ሊመልሳቸው እየመጣባቸው ነው። ከፊት ደግሞ ባህረ ኤርትራ ሞልታለች። ታላቅ ነው ባህረ ኤርትራ። ስለዚህ ምን ይሁኑ እነዚህ ሰዎች?
እምነት ያስፈልጋል። እዚህ ላይ እምነት ያለው ቆራጥ ሰውም ያስፈልጋል፣ ቆራጥ መሪም ያስፈልጋል። ሁሉም እምነት አልነበረውም። ለምን አወጣችሁን? ሙሴና አሮን ለምን አወጣችሁን? በግብፅ ምድር ያገለገልናቸው ብንኖር ይሻል ነበር አሉ። የግብፅ ሽንኩርት የግብፅ ዱባ ይሻለን ነበር። ለነሱ ባሪያዎች አገልጋዮች ሆነን በቀረን ይሻል ነበረ። በግብፅ ምድር መቃብር ስለሌለ በዚህ በበረሃ ልታስገድሉንና እንድንቀበር አመጣችሁን እያሉ በሙሴ ላይ አንጎራጎሩባቸው። በሙሴ ላይ በአሮንና በሙሴ ላይ አንጎራጎሩ፣ እግዚአብሔርንም አስቀየሙ። ሙሴ ግን ምንድን ነው ያላቸው? እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ፣ የእግዚአብሔርን ማዳን እዩ አላቸው። ዛሬ እንደዚህ በኃይል የምታዩቸውን ግብፃውያንን እመኑኝ ነገ ማየት አትችሉም ማለት ተመልከቱ። ዛሬ የሚያሰቃዩት እኮ ነገ አይታዩም። ዛሬ የሚያፈናቅለው፣ ዛሬ የሚገለው ነገ ይሰናበታል። ዛሬ ባለስልጣን የሆነው ነገ ይወርዳል። ዓለም እንደዚህ ናት። ስልጣንና ቋንጣ ተንጠልጥሎ አይቀርም። ሁሉም ይወርዳል። ሁሉም ይወርዳል። ማንም በስልጣን ላይ አይቀርም። ያደለው ግን በስልጣኑ ዘመን በጎና በጎ ታሪክ አስቀምጦ መሄድ ነው። ለሀገርም ለወገንም እድገት ለሰላምም በጎ ስራዎችን ሰርቶ የሚሄድ መሪ እግዚአብሔር ያደለው መሪ ነው። የተሰጠውን ኃላፊነት የሚወጣ መሪ እግዚአብሔር የመረጠው መሪ ነው። የስልጣኑ ባለቤት እግዚአብሔር እንደሆነ ያመነ መሪ ነው እንዲህ የሚያደርገው። ስልጣን ላይ ከተቆናጠጡ በኋላ ግን ስልጣኑን በኃይል የያዙ ወይም በእውቀታቸው የያዙ የሚመስላቸው በሕዝብ ላይ ክንዳቸውን ጫና ሁነው ሕዝብን ሲረግጡ የሚኖሩት እነዚህ ያልታደሉት ናቸው። ስለዚህ ፈርዖን እንደዚህ አድርጎ መጣባቸው ሰዓት ተጨነቁ። ሙሴ ይሄን የመጽናኛ ቃል የተናገረው በዚህ ሰዓት ነው ማለት ነው። በጨነቀ ሰዓት ጭንቀትን የሚያስወግድ መሪ በየትኛውም በሃይማኖት በኩልም በዓለማዊ በኩልም ያስፈልጋል። የሃይማኖት መሪና የዓለም መሪ ብሎ የተከፈለው ከጥቂት ጊዜ በኋላ ነው እንጂ ሙሴ የሃይማኖት መሪም ጭምር ነበረ፣ በመንግስት በኩልም መሪም ነበረ። ተመልከቱ። ቀደሞችን ስትመለከቱ እነ ዳዊት እነ ሰሎሞን ስታዩቸው በሃይማኖት በኩልም መሪ ናቸው፣ በዚያ በኩልም ህዝብን የሚያገለግሉ ናቸው። የሚያገለግሉትን ህዝብ በእምነቱም በዓለማዊ ሁኔታም ይመሩታል። እግዚአብሔርን የሚያገለግል ሰው ቢሾም ጥሩ ነበረ። እግዚአብሔርን የሚፈራ ሰው ቢሾም ጥሩ ነበረ። ምክንያቱም ጉቦ እንዳይቀበል ሌላ በደልም እንዳይፈጽም እግዚአብሔርን የሚፈራ ሰው እንደነ ሙሴ እንደነ አሮን ያለ ሰው ቢያገለግል ቢሾም ጥሩ ነበረ። እግዚአብሔር አምላክ እርሱ ከኛ ጋር ይሁን። የመቆያ ነጥቦች፣ አንደኛው ዋነኛው ነጥብ እግዚአብሔር ለልጆቹ እንደሚዋጋ ጠላትን አድቅቆ አሸንፎ ነፃ እንደሚያወጣ ማስገንዘብ የምንገነዘብበት ነው። ዋናው ርዕሳችን ወይም ክፍል አንድ ብለን የምንወስደውም ይሄ ነው። ስለዚህ በዚህ ውስጥ እንግዲህ ወደ ዋና ወደ ክፍል አንድ ስንገባ መነሻ ነጥቦች አሉ። እስራኤል ወደ ግብፅ ለምን ተማረኩ የሚለውን እናያለን። ባጭሩ ማለት ነው። ማንም ቢሆን ለምርኮ የሚቀርበው፣ ማንም ቢሆን ለስቃይ የሚጋበዘው እግዚአብሔርን ሲያስቀይም ነው። ከእግዚአብሔር ግዛት ቁጥጥር ስንሆን ነው። በእግዚአብሔር ቃል መመራት ሲያቅተን ነው። እንደ እግዚአብሔር ፈቃድ ሳይሆን እንደ ራሳችን ፈቃድ መንቀሳቀስ በምንጀምርበት ጊዜ ነው። በአገልግሎታችን በምንመካበት ጊዜ ነው። በስልጣናችን፣ በእውቀታችን፣ በጥበባችን በምንመካበት ጊዜ ነው። ይህች ፍንጃል ሙሉ የማትሞላ እውቀታችን፣ ይህች ነገ የምትሻር ስልጣን፣ ሁሉን አተን አፈር የምንሆንባትን ነገር ረስተን ራሳችንን ዝቅ ዝቅ ባለማድረግ ለእግዚአብሔር ክብርን በማንሰጥበት ጊዜ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ብፁዓን ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት። በመንፈስ ነዳያን የሆኑ ብፁዓን ናቸው መንግሥተ ሰማያት ይወርሳሉና የእግዚአብሔር ልጆች ይባላሉና እያለ ይናገራል። በመንፈስ ነዳይ መሆን ማለት ያለን ነገር ሁሉ አሳልፎ ለእግዚአብሔር መስጠት ነው። ጥበቡም የእግዚአብሔር ነው፣ ስልጣኑም የእግዚአብሔር ነው፣ እውቀቱም የእግዚአብሔር ነው፣ ኃይሉም የእግዚአብሔር ነው፣ ሁለመናው ለእግዚአብሔር ነው ብሎ ማመንና ራስን ባዶ ማድረግ ነው። ኃይል የማን ነው? የማን ነው ኃይል? እስኪ ተናገሩ። ኃይል የማን ነው? የእግዚአብሔር ነው። ስልጣንስ የሚሰጥ ማን ነው?
እውቀትን የሚሰጥ፣ ጥበብን፣ ጸጋውን የሚያጎናጽፍ፣ ለሰው ልጆች ለእያንዳንዳችን ልዩ ልዩ ጸጋዎችን የሚሰጥ ማን ነው? የስጦታ ባለቤት እርሱ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ከዚህ ባለፈ ግን ዓለማችን እንደምናየው፣ በዓለም ታሪክ በብዙ ሁኔታም እንደምናየው በጦርነት ይመጡና ከዚያ በኋላ ጊዜያቸውን ሁሉ በጦርነት ያሳልፉታል። ተመልከቱ። አጠቃላይ የዓለምን ታሪክ ስንመለከት በጦርነት ይመጣል፣ በጦርነት አሸንፎ ይነግሳል፣ ገሎ ይነግሳል። ከዚህ በኋላ ሕይወቱን በሙሉ በገደላ ያሳልፈዋል። ሕይወቱን በሙሉ በጦርነት እንዳመነ ያልፋል። ነገር ግን ስልጣን ከእግዚአብሔር ነው። እውቀትም የእግዚአብሔር ነው። ጥበብም የእግዚአብሔር ነው። የትኛውንም ነገር የሰው ልጅ ራቆቱን የወጣ እንጂ አንዳችም ይዞት የመጣ ነገር የለም። ለዚህ ነው ቅዱስ ኢዮብ ራቅየ እምከመ ወጻእኩ እምከርሰ እምየ ራቅየ እገብእ፣ ኢዮብ 1:17 ላይ ራቆቴን ከእናቴ ማኅፀን እንደወጣሁ ራቆቴን እመለሳለሁ አለ። ማመን ማለት እንደዚህ ነው። መኖር ማለትም እንደዚህ ነው። ነገር ግን የዓለም ባለስልጣናት አሁን ዓለም አንዱ ለሌላው መርዝ እየበጠበጠ፣ ቀስት እየሳበ፣ ምላጭ እየሳበ፣ ልዩ ልዩ እንቅፋቶችን ማጥፊያዎችን እያዘጋጀ ያለው የስልጣኑ ባለቤት እግዚአብሔር እንደሆነ ስለማያውቅና እርሱም የመጣው በመግደልና በማሳደድ በጥፋት መንገድ ውስጥ ስለመጣ ነው ጥፋትን መርጦ በጥፋት የሚንቀሳቀሰው። ዛሬ ዓለማችንን ስናይ የጥፋት መሳሪያዎች ናቸው። እነሱን ለመስራት ነው በፉክክር ላይ ያሉ። በተለይም ሀያላን አገሮች ብለን የምንጠራቸው የሚሰሩት የጥፋት መሳሪያ ስሙን እንኳን አናውቀውም። በሁሉም ቦታ ላይ በዓለም ቦታ ላይ የምናየው የጥፋት መሳሪያ መስራትና የስልጣንን ገደብ ማራዘም ነው። ተመልከቱ። ይሄ ነው ከእግዚአብሔር ጋር የለየን ትልቁ ይሄ ነው። ስለዚህ እስራኤላውያን እግዚአብሔርን አስቀየሙ። እግዚአብሔር ከተቀየመ ደግሞ ከኛ ይርቃል። ከኛ ከራቀ ደግሞ ኃይላችን ምን ይሆናል? ልክ እንደ ሸረሪት ድር ደካማ ይሆናል። የሸረሪትን ድር ታውቃላችሁ አቅሟን። ኃይላችን አቅማችን የትኛውም ነገር እንደዚህ ነው። የምንበረታው አሸናፊዎች የምንሆነው መዝለቅ የምንችለው ግን ማን ከኛ ጋር ሲሆን ነው? እንደ አለት የምንጸናው እንደ ብረት የምንጠነክረው ብርታታችንና ኃይላችን እግዚአብሔር ከኛ ጋር ሲሆን ነው። ዳዊትን እስኪ አስታውሱት። በመዝሙር 17 ላይ አፈቅረከ እግዚኦ በኃይልየ አለ። አቤቱ አምላኬ ሆይ ጉልበቴ ሆይ እወድሃለሁ አለ። እግዚአብሔር ኃይልየ ወጸወንየ፣ እግዚአብሔር ኃይሌ ነው፣ እግዚአብሔር መጠጊያዬ ነው። ረዳእየ ወእትዌከል ቦቱ፣ እርሱ ረዳቴ ነው እታመንበታለሁ አለ። ምእመንየ ወቀርነ ሕይወትየ፣ የመድኃኒቴ ቀንድ ነው እርሱ። ስለዚህ በእርሱ ምን አለሁ? እታመናለሁ አለ። ስሙን በጠራሁ ጊዜም ከጠላት እድናለሁ አለ። አያችሁ፣ ኃይላችን፣ ብርታታችን፣ መጠጊያችን፣ ክንዳችን፣ ለክንዳችን መበርታት ለሁሉም ነገር በየትኛውም ውጤታማ እንድንሆን የሚያደርገን ማነው? እሱ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ይህንን ባለማወቅ ግን እግዚአብሔርን አንደኛ በስርዓት ሊያመልኩት አልቻሉም። የአምልኮቱን ስርዓት ሊፈጽሙ አልቻሉም። ሁለተኛ ደግሞ የሰራቸውን የፈጠራቸውን እግዚአብሔርን ጥለው የጥጃ ምስል እያቆሙ አምላካችን ነው እያሉ እግዚአብሔርን አስቀኑት። እግዚአብሔር በአምላክነቱ ይቀናል። እግዚአብሔር በአምላክነቱ ቀናኢ ነው። እግዚአብሔር እርሱን ጥሎ ሌላ በሚያመልክበት ሰዓት ፈጽሞ ይተዋል፣ ፈጽሞ ይዘነጋል፣ ፈጽሞ ፊቱን ይመልሳል፣ ፈጽሞ በረከቱን ያሳጣል፣ ፈጽሞ ለጠላት አሳልፎ ይሰጣል። በተለያዩ በደሎች በደሉት፣ ለጠላት አሳልፎ ሰጣቸው። በመብል ምክንያት ወደ ግብፅ 75 ሆነው የያዕቆብ ልጆች ገቡ። እንደዚህ ይላሉ አባቶቻችን በቅኔያቸው ላይ፣ ያዕቆብ ጐየ ውስተ ምድረ ግብፅ እምነ ሀገሩ ከነዓን መካነ ተድላ ወፍግ ገብረ ንጉሠ ግብፅ ይሰመይ እንዘ በሀገሩ እግዚእ ወዘንተ ኩሎ ዘገብረ መብላ ነው። ተመልከቱ። በአማርኛ ሁሉንም አልጨረስኩትም፣ ቅኔውን ማወድስ የሚባል ነው። በአማርኛ ምን ማለት ነው? ያዕቆብ ጐየ ውስተ ምድረ ግብፅ እምነ ሀገሩ ከነዓን መካነ ተድላ ወፍግ፣ ፈጽማ የደስታ ቦታ ከሆነች ገነት ከሆነች ከሀገሩ ከነዓን ወደ ግብፅ ሸሸ አሉ።
ገብረ ንጉሠ ግብፅ ይሰመይ እንዘ በሀገሩ እግዚእ፣ በሀገሩ ጌታ ሲሆን በግብፅ ምድር ባሪያ ሊሆን ወደ ግብፅ ሸሸ አሉ። ወዘንተ ኩሎ ዘገብረ መብል፣ ይህን ሁሉ ያደረገ መብል ነው አሉ። ከዚያ በኋላ ስለ መብል የተቀኙት ቅኔ ያለ ሰምና ወርቅ አልጨረስኩትም። ስለዚህ ያዕቆብ በረሃብ ምክንያት ሆነበት ወደ ግብፅ እንዲሸሽ። በግብፅ ደግሞ ልጁ ዮሴፍ ነበርና ልጁ ዮሴፍን ምክንያት አድርጎ ወደ ግብፅ ሄደ። ስደት መጣ ተጀመረ በሉ። አካሄዱ በበጎ ነው። በዚያ በግብፅ ሲኖር ርስት ሰጥቶት ልጁ ዮሴፍ ነበርና ራምሴ በምትባል ቦታ ላይ ርስት ሰጥቶት በደስታ ሲኖሩ ዮሴፍ ከዚህ ዓለም በሞት ተሸኘ። እንደዚሁ ደግሞ ዮሴፍን የማያውቀው ሌላ ዮሴፍ በግብፅ ላይ ነገሰ። በዚህ ሰዓት ነው የክፋት ሴራውን የጀመረባቸው። ተመልከቱ። ተሰደዱ፣ መከራው ጀመረ። ያ ምን አለ? እስራኤላውያን እየበዙ ነው። እስራኤላውያን ጥበበኞች ናቸው፣ ኃይለኞች ናቸው፣ በጦርነትም በጥበብም በእውቀትም ኃይለኞች ናቸው አለ። እውነት ነው። ኃይለኝነታቸው እግዚአብሔርን ስለያዙ ዛሬም ኃይለኞች ናቸው። እስከ ዓለም ፍጻሜ ድረስ ኃይለኞች እንደሆኑ ይቀጥላሉ። ተመልከቱ፣ ይታያል፣ ታዩታላችሁ፣ በሚዲያም እንሰማዋለን። አሁን ዓለም ወደ አንድ መንደር የመጣችበት ስለሆነ የአብርሃም የይስሐቅ የያዕቆብ ልጅ ናቸው ይጠፋሉ ብሎ ለሚያስብም በፍጹም አይጠፉም። እግዚአብሔር የአብርሃምን የይስሐቅን የያዕቆብን ቃል ኪዳን ረስቶ እስራኤላውያንን አያጠፋቸውም። ባያምኑም ወደፊት ያሳምናቸዋል። በተአምርም በምንም ያሳምናቸዋል። ስለዚህ እስራኤል አትጠፋም፣ ትጠፋለች ብሎ ለሚል ሐሰት ነው ይሄ። ስለዚህ ዋናው ግን እዚያ ሄዱ። ከዚህ በኋላ ዮሴፍን የማያውቀው ሌላ ዮሴፍ ተነሳ። እነዚህ እስራኤላውያን በጥበብም በእውቀትም በምናያቸው ሁሉ ኃይለኞች ናቸው። እናም የነሱ ወንድ ልጆች እየበዙ በሄዱ ቁጥር ጠላት በተነሳበት ሰዓት ሰልፍ አድርገው እኛን አሸንፈው ወደ ሀገራቸው ይገባሉ፣ በጦርነት ይበረቱብናል። ስለዚህ ምን እናድርገው? ምን እናድርጋሉ? እንጠበብባቸው፣ እነሱን የሚያጠፋ ትውልዳቸውን የሚቀንስ ስራ እንስራ አለ። እንስራ ተባባሉ። ምን እናድርግ? አንደኛ ወንድ ልጆች ሲወለዱ የሚገሏቸው አዋላጆችን እንሹምባቸው አሉ። ሁለት አዋላጆች ተሾሙ። ቅድም ባነበብ ነው ዘጸአት 1 ቁጥር 8 እስከ ፍጻሜ ባየነው ላይ። ስለዚህ ሁለት አዋላጆች ተሾሙ ከግብፃውያን። እነዚህ አዋላጆች እንግዲህ ወንድ ልጅ ሲወለድ ምን ሊያደርጉ ነው? እያፈኑ እንዲገሉ ነው የተሾሙ። ግን አዋላጆች እግዚአብሔርን ፈሩ ይላል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የሚፈራ ትውልድ ያስፈልጋል። እግዚአብሔርን የሚፈራ ትውልድ ግፍ አይሰራም። 9 ወር ከ5 ቀን ሙሉ እንደነሱ በማህፀን ተሸክመው አምጠው ወልደው ተሰቃይተው ልጆችን እንደሚወልዱ ያውቃሉ። ካዲያ ሴቶቹ ነው እንዴት በሴቶች ላይ ጨክኑ? እንዴት ተሰቃይተው ያገኟቸውን ልጆች ይግደሉባቸው? ይህንን ስለሚያምኑ እግዚአብሔርን ስለሚፈሩ አለ ልጆችን መግደልን ተው እምቢ አሉ ይላል። በዚህ ሰዓት መቼም ሸውከኛ አይጠፋም። ሰውን አሳልፎ ሰጥቶ ሰውን እንደ መሰላል መሰቃቀያ የሚያደርግ፣ መውጫ የሚያደርግ፣ መሾቢያ የሚያደርገው በዓለም ላይ የበዛው በዚህ ምክንያት ነው። ተመልከቱ። እንዲህ አለ። ለንጉሱ ሄደው ለግብረ አበሮቹ ሄደው ምን አሏቸው? አንተ የእስራኤልን ወንድ ልጆች እንዲገሉ የሾምካቸው አዋላጆች ደሞዛቸውን እየበሉ የሚጠበቅባቸውን ስራዎች እየሰሩ አይደሉም። ስለዚህ እነሱን አባርና ሌላ ሹም በእነሱ ላይም እርምጃ ወሰድባቸው ብለው ሄደው አሻወኩ። በጣም ተናደደ ባለስልጣኑ ፈሮ። ስለዚህ አስጠራቸው ሁለቶችን፣ ሲፓራንና ጓደኛዋን አስጠራቸው። ለምንድን ነው እናንተ የሰጠዋችሁን ስራ በአግባቡ ያልተወጣችሁ? ለምን አልገደላችሁም ብሎ ጠየቃቸው። በዚህ ሰዓት እግዚአብሔር በአንደበታቸው ላይ መልስ አስቀመጠ ይላል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ ተኩላዎች በበጎች መካከል እልካችኋለሁ፣ በዚህ ሰዓት ምን እንደምትናገሩ አትጨነቁ፣ በእናንተ ውስጥ ሆኖ የሚናገረው የአባታችሁ መንፈስ ነው ይላል። የጥበብ ቃላትን እንድንነጋገር የዘረኝነትና የአጥፊ ቃላትን አስወግደን ንግግራችሁ በጨው የተቀመመ ይሁን እንዲል በጨው የተቀመመ ቃላት እንድንናገር እሱ መንፈስ ቅዱስ በውስጣችን ላይ ይደርብን። ስለዚህ ጥበብን ሰጣቸው፣ እውቀትን ሰጣቸው፣ መልስን አስገኘላቸው። በዚያ በሞትና በሞት መካከል ያሉ እነዚህ ሴቶች ምን አሉ? እግዚአብሔር መልስ ያስቀምጥላቸው፣ አይ ንጉሥ ሆይ አሉ፣ በዚህ ነገር የጠራችሁን ትክክል ናችሁ። እኛ ግን ስራችን ለመጥራት ለመስራት አልቦዘንም ነበር፣ በጣም ጥረት አድርገን ነበር አሉ። ነገር ግን አሉ የእስራኤላውያን ሴቶች እንደ ግብፃውያን ደካሞች አይደሉም፣ እንደ ግብፃውያንም ጥበብ የጎደላቸው አይደሉም። ስለዚህ ራሳቸው ማንም ሳይሄድላቸው ራሳቸው እየወለዱ ልጆቻቸውን ስለሚያስቀምጡ እኛን ስለማይጠሩ ነው እንጂ እኛ ለመስራት ዝግጁ ነበርን አሉ። ነው እንዲህ አለ።
አሃ እርስ በርሳቸው የሚወልዱ ጥበበኞች ከሆኑማ፣ የሚረዳዱ ከሆኑማ ምን እናድርግ አለ። የሚወለደውን ሁሉ ወንድ ልጅ ሁሉ በባህር እንዲጥሉ ጣሉት፣ ሴቶችን ግን እንዳትነኩ ብሎ ሌላ አዋጅ ቀየረ። ተመልከቱ። በዚህ ሰዓት ነው ሙሴ የተወለደው። ስለዚህ እንዲህ አይነት መከራዎች ይደርሱባቸው ነበር። ቀደምም እንዳየነው እዚያው ዘጸአት 1 ላይ እንዳየነው ጽኑ እርሻዎች፣ ጽኑ ስራዎችን ያሰሯቸው ነበረ። ሌት ተቀን ያርሱ ነበረ። ሌት ተቀን ጭቃ ያቦኩ ነበር። ሌት ተቀን ገለባ ይሰበስቡ ነበር። ሌት ተቀን ጡብ ይሰሩ ነበር። ሁለት ከተሞችን ያጸኑ እነሱ ናቸው፣ ቅድም እንዳየነው። ስለዚህ ይህን ሁሉ ስራ ይሰሩ ነበር። እረፍት የላቸውም ነበር። ለወላድ እንኳ እረፍት አይሰጣትም ነበር። ለዚህ ነው ራሔል ልጆቿን ጡብ ማብካት ጭቃ ማብካት ባለችበት ላይ ልጆቿን ሁለት ወንድ ልጆቿን ወልዳ ምን አላት አለቃዋ? በሕይወት እንዳይኖሩ የወንድ ልጅ ደም ጡቡን ያጸናዋልና ልጆችሽን እርገጪ፣ በእግርሽ እርገጪ ብሎ አስረገጣት። ተመልከቱ፣ እንዲህ አይነት ክፉ ቀን አለ። 9 ወር ከ5 ቀን በማህፀኗ የተሸከመቻቸውን ልጆች በምጥ ተሰቃይታ በጭቃ ላይ በማቡካት ባለችበት በጭንቅ ቦታ ላይ የወለደቻቸውን ልጆች የራሷን ልጆች ረግጣ እንድትገድል አደረገ። እግዚአብሔር ከእንዲህ አይነት የባርነትና የመከራ ዘመን ይሰውረን፣ ከእንዲህ አይነት ግፍም ያድነን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ ሰዓት ነው እንግዲህ ራሔል ምን አለች? እንባዋን አፈሰሰችና ሀሎኑ አምላከ እስራኤል በዚህ ሰማይ፣ የእስራኤል አምላክ በዚህ ሰማይ አለን? ስማ አለችና እንባዋን ወደ ሰማይ ረጨች። የእስራኤል እንባ እግዚአብሔር ፊት ደረሰ፣ አንኳኳ። እንባዎቻችን እንዲታበሱ፣ እንባዎቻችን በሱ ፊት እንዲደርሱና ከመከራ እንድንድን አምላካችን እግዚአብሔር ይርዳን። መከራዎችን ያበዙባቸው ነበር፣ ያሰቃዩአቸው ነበር። በዚህ ሰዓት እግዚአብሔር መከራቸውን ተመለከተና ሙሴን አስነሳ። ሙሴን ዘጸአት 3 ላይ ገብታችሁ አንቡት። በዚያች በሲና ተራራ ላይ አናገረው፣ ተነጋገረው። መለኮታዊ ተአምር በመስራት ጠራው። ከዚህ በኋላ እስራኤልን ከግብፅ እንዲያወጣ ተናገረው። አልችልም አለ። የማስችልህ እኔ ነኝ፣ ያለሁና የምኖር ዘላለማዊ አምላክ እኔ ነኝ። ለእስራኤል ንገራቸው፣ በእውነት ነፃ አወጣችኋለሁ አለ። እሱ ነፃ ያወጣል። ከዚህ በኋላ በቃልና በተአምር ቃልና ተአምርን በሙሴና በአሮን ላይ እግዚአብሔር አደረገ። ኃያላን ተአምራትን አደረገ። ተአምራቶችን ያለ ማብራራት በቀላሉ አነብላችኋለሁ። አንደኛ ያደረገው ተጋድሎ ሕዝቤን ልቀቅ የሚል ነው። ያመልኩኝ ዘንድ ሕዝቤን ዕብራውያንን ልቀቅ የሚል ቃል ያስተላልፋል። ፈርዖን እምቢ በሚልበት ሰዓት ያሳዩት ተአምራት አንደኛ የሙሴ በትር ወደ እባብ ተቀይራለች፣ ኋላም ተመልሳ በትር ሆናለች። ሁለተኛ የውሃ ወደ ደም መለወጥ፣ በግብፅ ምድር ያለ ውሃ ሁሉ ወደ ደም ተቀይሯል። የሚጠጡ እስከሚያጡ ድረስ፣ ግፈኞች የሚጠጡት እስከሚያጡ ድረስ። በእስራኤል ግን እንደዚህ አይሆንም ነበር። ሶስተኛ የግብፅ በጓጉንቸር ተመታለች። በቤቱ ሁሉ በዕቃው ላይ ሁሉ ጓጉንቸር የሚባል አውሬ ቤታቸው እስከሚጥለቀለቅ የግብፃውያን አስማተኞችም ይህን ሁሉ አድርገዋል። ሌላ የቅማል መውረድ ወርዶባቸዋል፣ በቅማል መጥቷቸዋል። ይሄ ሁሉ ማለት ነው። በዚህን ሰዓት ነው የግብፃውያን አስማተኞች ቅማል ማውረድና ቅማልን መልሶ ማጥፋት አልተቻላቸውም። ይህስ ከአማልክት ብቻ በቀር ማንም ሊያደርገው አይችልም ብለው ያመኑበት። ከዚህ በኋላ ያሉትን ማድረግ አልቻሉም። አልመለስም አለ፣ ህዝቡንም አልለቅም እግዚአብሔርንም አላውቅም አለ። ከእንዲህ አይነት አመፀኛ ንጉሥ ሰውረን። አምስተኛ የዝንብ መንጋ አውርዶባቸዋል። የዝንብ መንጋ ወርዷል፣ የሚናከስ ዝንብ። ስድስተኛ በእንስሳት ላይ የወረደ ቸነፈር በከብቶች፣ በፈረሶች፣ በአህዮች፣ በግመሎች አጠቃላይ ላይ በግብፃውያን እንስሳ ላይ ቸነፈር አወረደ። ለማስተማር ልቀቅ፣ ህዝቤን ልቀቅ፣ ያመልኩኝ ዘንድ ህዝቤን ልቀቅ እያለ። ሰባተኛ በቁስል ሻሂ በሚባል ቁስል እንስሳውና ሰውን ሁሉ መታ። ፈርዖን ይሄ ሁሉ እንዲወገድለት እባካችሁ ተረታ፣ ግን እባካችሁ ሙሴና አሮን ጸልዩልኝ፣ ይሄ ሲወገድ ህዝቡን ለቃለሁ እግዚአብሔርንም አውቃለሁ ብሎ ያታልላቸዋል። አሁንም እንደገና ይህን ሲያስወግዱለት ልቡ ይጸናል። ከዚህ በኋላ ስምንተኛ በበረዶ የበረዶ ናዳ ወርዶባቸዋል። ታይቶ የማይታወቅ ግግር የሆነ በረዶ ወርዶ አዝመራቸውን ሁሉ ድብና አድርጎ አጥፍቶባቸዋል። ከዚህ ቀጥሎ ደግሞ የአንበጣ መንጋ፣ ከበረዶ የተረፈውን የአንበጣ መንጋ። አስረኛ የሚዳሰስ ጽኑ ጨለማ ወርዶባቸዋል። በግብፃውያን ብቻ የሚዳሰስ ጽኑ ጨለማ 3 ቀን ሙሉ ማንም ከማን ጋር ሳይተያይ በጨለማ ውስጥ ቆይተዋል። እስራኤል ግን በብርሃን ማለት ነው። እግዚአብሔርን የያዘ ሕዝብ በብርሃን ይመላለሳል። 11ኛ ሞተ በኩር የመጨረሻው ነው። ይሄ ሞተ በኩር ወደ መጨረሻው እየተንደረደረ ያለ ሞተ በኩር እንዲህ ይላል። እንዲህም ሆነ እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ ይላል ዘጸአት 12 ቁጥር 29 ላይ። ስለዚህ በዚህ ሰዓት ነው እንግዲህ ከተራዋ ሴት ጀምሮ እስከ ንጉሱ ድረስ ሁሉም ሞተ በኩር ተከስቶ ነበር። በሰውም በእንስሳም ላይ ማንም ወደ ማን ልቅሶ አይሄድም ነበር። ሁሎችም አልቃሾች ነበሩ፣ እያለቀሱ ነበረ። ጽኑ ልቅሶ ሆነ ይላል። እግዚአብሔር ከእንዲህ አይነት ልቅሶ ይሰውረን። ስለዚህ 12ኛው ነው እንግዲህ ይሄ ሞተ በኩር በደረሰባቸው ሰዓት በቃ እስከ መቼ ድረስ ሙሴና እስራኤል ሙሴና አሮን ከእግዚአብሔር ኃጢአታችንን እያሳሰቡ እስከ መቼ ያስጨርሱናል? እነዚህን ሰዎች ልቀቃቸው ይውጡ፣ ከነ እንስሳቸው ይውጡ ብሎ የፈቀደ በዚህ ሰዓት ነው። ተመልከቱ። ውጡልን አሏቸው። ሲወጡ ባዷቸውን አልወጡም። ሲበዘብዟቸው የነበረውን ሁሉ ለጉልበታቸው ካሳ የሚሆነውን ወርቅ ሁሉ የጆሮአቸው የጣታቸው ሳይቀር ወርቅን ካሳችሁ ውጡልን ብለው ሁሉን ነገር ሳይቀር ሰጧቸው። ከዚህ በኋላ ነው እየወጡ እያለ አሁንም ምን አለ? ቅድም የተናገርኳችሁን እስራኤል ከወጡ አለ እንደገና ልቡናውን አደነደነና ለኛ ባሪያዎች የዘላለም ባሪያዎች ሆነው ማን ያገለግለናል? ሆኖ ማን ያገለግለናል? ከተማችንንስ ማን ያሰለጥናል? የጥበቡን ስራስ የእርሻውን ስራስ እንደነሱ 24 ሰዓት ማን ሊሰራ ይችላል? ስለዚህ መመለስ አለብናልና ሰረገላውን ጭኖ ከነሰራዊት ተከተላቸው። በዚህ ሰዓት ይላል ምንም ቅርብ ቢሆን የሚወጡበት ከተማ እግዚአብሔር በፍልስጤም በኩል አልመራቸውም ይላል። በኤርትራ ባህር በኩል በሚግዶል በሚባለው በኩል አካባቢ መራቸው በረሃ ለበረሃ ይላል። ምክንያቱም ህዝቡ የግብፃውያንን ሰራዊት ሲያይ እንዳይመለስ ተመልሶ ወደ ግብፅ እንገባለን እንዳይል ነው በበረሃ ውስጥ ያደረጋቸው። ስለዚህ በዚህ ሰዓት ገስግሰው ሲከተሏቸው ቅድም እንዳልኳችሁ አለቀሱ እስራኤላውያን። እንጠፋለን እንሞታለን ነው እንጂ እንድናለን አላሉም። በዚህ ሰዓት ሙሴ ምን አለ? እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ዛሬ የምታዩቸውን ግብፃውያንን ነገ አታዩቸውምና የእግዚአብሔርን ማዳን ተመልከቱ አለ። የእግዚአብሔርን ማዳን እሱ ያድነናል። ስለዚህ እግዚአብሔር ደግሞ ሙሴን ተናገረው። ለምን ዝም ትላለህ አለው። በያዝካት በትር ባሕረ ኤርትራን ምታት አለው። መታት፣ ባህሩ ተከፈለ። በግራና በቀኝ እንደ ግድግዳ ሆነላቸው። በዚያን ሰዓት ደግሞ የእግዚአብሔር መልአክ ከፊት የነበረው ወደ ኋላ መጣ ይላል። መጣና የብርሃን ለእስራኤል የብርሃን አምድ አደረገላቸው። እነዚያን ደግሞ በጨለማ ውስጥ አደረጋቸው ውሃው እስከሚከፈል ድረስ። እግዚአብሔር ነፋስን አስነሳና ባሕረ ኤርትራን ከፈለ። ግቡ ተባሉ። እስራኤል በደረቅ አለፉ። የእነሱን በደረቅ ማለፍ አየና ፈርዖን ከነሰራዊቱ በዚያ ውስጥ ገባ። በዚህ ሰዓት ይላል በንጋት ላይ እግዚአብሔር በአምድ ላይ በጨለማ አምድ ላይ ሆኖ ነው አይደለ ተመለከታቸው ይላል። ተመለከታቸው ግብፃውያንን ቅድም ባነበብነው ላይ በደመናና በጭጋግ አምድ ውስጥ ሆኖ እግዚአብሔር የፈርዖንን ሰራዊት ተመለከተ፣ እንዳይወጣም አሰረው ይላል በባህር ውስጥ። እንደገና ሙሴን ዝብጥ አለ ባህር አለው። ሙሴ ሲመታት ያ ያደረ የተከመረ ባህር ሁሉ ሂዶ አረፈባቸው። ያ ሕፃናትን በባህር ሲገድል የነበረ ሁሉ፣ ያ እስራኤልን ሲያሰቃይ የነበረ ሁሉ በባህር ሰጥሞ ለመጨረሻ ተሰናበተ። እግዚአብሔር ፈራጅ ነው። እግዚአብሔር እንዲህ ጠላቶቹን ይበቀላል። እግዚአብሔር እንዲህ ሰውን የሚያንገላቱትን በባህር እየጣሉ የሚገሉትን በባህር አስጥሞ ፈራጅነቱን ያሳያል። አባቶቻችን ለዚህ ነው በቅኔያቸው የገለጡት። ኢይተርፍ ግፍ እመ ዕድሜሁ ጐንደየ እስራኤል ለፈርዖን እስመ አጾርዎ ማይ አሉ። ግፍ ዕድሜው ቢበዛም አይቀርም። በውሃ ሕፃናቶቻቸውን ሲገል የነበረ ፈርዖንን እስራኤል ውሃ አሸከሙት ብለው ቅኔ የተቀኙ ሰምና ወርቅ ነው። ስለዚህ እግዚአብሔር አምላክ ፈራጅ ነው። እግዚአብሔር እግዚእ መስተበቅል ገሃደ፣ ጌታ እግዚአብሔር በእውነት ተበቃይ ነው። መዝሙር 93 ቁጥር 1 ላይ። ስለዚህ ጠላት የማይመለስ ከሆነ፣ በሕዝብ ላይ መከራ የሚያበዛ ከሆነ እግዚአብሔር አምላክ ይበቀላል፣ ያሳያል። በዘመናችንም እንመለከታለን፣ በታሪክም ብዙዎች እናውቃለን። ስለዚህ ፈርዖንና ሰራዊቱ ያን ግፍ ሲሰሩ የነበሩት ሁሉም በስጥመት ተሰናበቱ። እስራኤል እንባቸው ታብሶ መከራቸው ተወግዶ እግዚአብሔርን ወደ ማመስገን ገቡ። እንደዚህ ያሉ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱና ፈረሰኛውን በባህር ጣለ አሉ። ዘጸአት 15 ቁጥር 1 እስከ ፍጻሜ ምስጋናቸውን ተመልከቱ። ስለዚህ የትምህርታችን ማጠቃለያ የሚሆነው መከራ ሊደርስብን ይችላል። ጉልቤዎቹ ብዙ ሊያደርሱብን ይችላሉ። ዘመነኞቹ ብዙ ሊያደርጉ ይችላሉ። እግዚአብሔርን የማያውቅ እንደዚህ ነው የሚያደርገው። ነገር ግን እኛ ወደ እግዚአብሔር እንጸልይ።
ወደ እግዚአብሔር እናመልከት። ሁሉ ነገር ይወገዳል። ከኛ እምነት ይጠየቃል። ከኛ ፍቅር ይፈለጋል። ከኛ ሰላም ይፈለጋል። ከኛ በጎ አእምሮ ሊኖረን ይገባል። እንዲህ አድርገን እንጸልይ። አያልፉም የምንላቸው ሁሉ ያልፋሉ። የማያልፍ መከራ የለም። ሁሉም ያልፋል። የማያልፍ መከራ ገሃነመ እሳት ብቻ ነው። ሁሉም ያልፋል። የማያልፈው ደስታ መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱን እናገኛለን። ስለዚህ እግዚአብሔር አምላክ እርሱ በዘመናችን ካሉ የኑሮ ውድነት ወይም የኑሮ መዋጋት ጋር እየተዋጋን ነው። ከዘረኝነት ጋር እየተዋጋን ነው። ከጠላቶቻችን ጋር ደግሞ ጠላቶቻችን ከላኳቸው ግብረ አበሮች ጋር እየተዋጋን ነውና እኒህን ጦርነቶች ሁሉ እርሱ ተዋግቶ እንዲያስወግድልን የእርሱ መልካም ፈቃድ ይሁንልን። ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ሁላችንም ለጸሎት እንነሳ።